በቃ ያንተ አካውንቱ ላይ ያለውን የምን ሳምንት ሙሉ እያወራን በየቤቱ ላይ እየተወራን ለምን አንዱ ቤት ላይ አንቺ አላስገባም ካልሻት ሌላ ቤት ላይ ለምን አልገባም?
የምን ትናንት የምን ሳምንት ወንድሜ?
ለምን አልገባም? የሚያስጠላ ነው።
ያሳዝናል፣ ያሳዝናል። በነገራችን ላይ
ላችሁ ስሰደብም ውሎ በሃይማኖቴ ነው አይደል? ከሀቅ ጋር ነው ሁሌም የምቆመው። ግን አንድ ሰው ሀቅን እያየ መሸፈን ማለት የገዛ ፈጣሪው ማስቀየም ነው። አንድ አማኝ ነኝ የሚል ሰው፣ ሃይማኖተኛ ነኝ የሚል ሰው ሀቅን መሸፈን ኧረ በጣም አጸያፊ ነገር እኮ ነው። ኧረ እንደኔ ጸጉር ከፍቶ መሄድ ይሻላል ሀቅን ከመሸፈን። ሀቅን
አላህ የሚፈራ ከሆነ of course ሰዒድ፣ አላህ የሚፈራ ከሆነ ለምን ድብን ይበሉ በቃ እንዲህ ምን አገባኝ።
ይሄ ደግሞ እውነት ስትሸፈን፣ ሀቅ ሲሸፈን
የአንቺ ጥያቄ መሆን የነበረበት እዛ ጋር ከመናገርሽ በፊትና ከመጠየቅ አንተ እንዳሷ ምን ግንኙነት አለ፣ ዱባይ ሂደህ የት ነበር ያረፍከው፣ ወይስ ምን አይነት ግንኙነት አለ ብለሽ መጠየቅ ነበረብሽ። አንቺ ከዛ ነበር መነሳት።
እኔ መቻወቅ
እንዴት ጉዳዩን አንተ ዛሬ ይዘው ልትመጣ ቻልክ? በምን መንገድ ያገኘኸው ብለሽ ስትጠይቂው እኔ እና እሷ ተደዋ
ሰማሁት አለ።
ብያለሁ ልሻል ሽምጥጥ ሞቴን እመርጣለሁ። ለምን በቃ ካጠፋ አጥፍቻለሁ እላለሁ አከተመ እንጂ ሽምጥጥ አንተ ጋር voice ኡ እያለ እሷ በአይኗ ያየችውን ነገር አረ ምንም ነገር የለም ብላ ሸመጠጠ። ካሜራ ላይ ነው ያለው፣ ስልኩ ላይ አይደለም። ሻወር ስትወስድ ነው የቀረጿት እነዚህ መርዞች ባለጌዎች።
እኔ እጀምርላታለሁ። አሁን እጄ ላይ ያለ እንደውም ተናግሬያለሁ።
ሌባዎች አትናቸው እቻትና ሌባዎች።
ሳልጠብቅ ነገ ሄጄ አስገባለሁ። ዓርብ ዕለት ሄጄ ብር አስገባሁ።
ፍርድ ቤቱ ግን አንቺ አሁን ለምሳሌ አልችልም ብለሽ ክፈይ ብሎ አላስገደደሽም። እንደገና ሌላ ጫና አላደረገብሽም።
ገና አልተወሰነም፣ አልጠበኩም ራሱ።
ሳይወሰን ነው አሁን ሄደሽ ያስገባሽው ማለት ነው።
ልትከሱ
አንድ ነገር ልንገርህ፣ ሌባ በእውነት ጨካኝ ነው።